በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁም ኦርቶዶክሳውያን የቤተ ክርስቲያን ልጆች በያላችሁበት በእግዚአብሔር ስም ሰላም እላችኋለሁ። እንደምን ሰነበታችሁ? እግዚአብሔር አምላካችን ሁላችንንም በያለንበት በቸርነቱ በምሕረቱ ጠብቆ እንኳን ለታላቁ ጾም ለታላቁ ሱባኤ በሰላም አደረሳችሁ። ታላቁን ጾም ታላቁን ሱባኤ በመጾም በመጸለይ በማስቀደስ ንስሐ በመግባት ሁላችንም ተዘጋጅተን የበረከቱ ተካፋዮች እንድንሆንና ጾመን በሰላም እንድንፈጽም እግዚአብሔር አምላካችን ይርዳን። የእግዚአብሔር ቸርነት የድንግል ማርያም ምልጃና ጸሎት ከሁላችን ጋር ይሁን። እንደ እግዚአብሔር ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ አብይ ጾም በሚል ይሆናል። እንግዲህ አብይ ጾም ከሰባቱ አጽዋማት የመጀመሪያውና ታላቁ ነው። እዚህ በማቴዎስ ወንጌል ምዕራፍ 4 ቁጥር 2 ጀምሮ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 40 መዓልትና 40 ሌሊት ጾመ ይለናል። እንግዲህ አብይ ጾም ስንል ጾመ ኢየሱስ ስንል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ የጾመው ከሱም በኋላ ደግሞ ሐዋርያት የጾሙት በመጨረሻም ደግሞ ሰለስቱ ምዕት የደነገጉትና ለሁላችንም የክርስቶስ ቤተሰቦች በናፍቆት የምንጠብቀውና በስስት በናፍቆት ጠብቀን በመጨረሻም ጾመን ንስሐ ገብተን ተቀድሰን ከፈጣሪያችን ጋር የምንታረቅበት ጾም ነውና እግዚአብሔር አምላካችን ሱባኤውን ጾሙን የበረከት ያድርግልን። እንግዲህ መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ ሳይበላ ሳይጠጣ ጾሞታል። ለዚህ ነው አብይ ጾም ለምን ተባለ፣ አብይ ጾም የተባለበት ምክንያቱ ምንድን ነው የሚለውን ስናይ በመጀመሪያ አብይ ጾምን ራሱ ክርስቶስ ስለጾመው ነው። አርአያ ምሳሌ አብነት ሊሆነን እሱ ተጠምቆ ተጠመቁ እንዳለን ጾሙንም ራሱ ጾሞ ባርኮ ነው የሰጠን። ስለዚህ አብይ ጾም የተባለበት መክብበ አጽዋማት የአጽዋማት ሁሉ የበላይ የተባለበት ቁጥር አንድ ምንድነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ስለጾመው ነው። ሁለተኛ ደግሞ አብይ ጾም በቁጥር ከሁሉም ይበልጣል። ከሁሉም አጽዋማት በቁጥር ይበልጣል። ለምሳሌ ሌሎቹ አጽዋማት በቁጥር አናሳ ናቸው። መድኃኒታችን ኢየሱስ ክርስቶስ የጾመው 40 ቀን አለ። ጾመ ሕርቃል 7 ቀን አለ። ሰሙነ ሕማማት ደግሞ 8 ቀን አለ። ከዚህ 7 ኢየሱስ ክርስቶስ የጾመው 40 ቀን፣ ከዛ ደግሞ ሰሙነ ሕማማትን ስንደምረው ስንት ይሆናል? 55 ቀን ይሆናል። ስለዚህ አብይ ጾም የተባለበት ከሁሉም አጽዋማት በቁጥር ስለሚበልጥ ነው። እንግዲህ አብይ ጾም ሁልጊዜ ሰኞ ነው የሚገባው። ሰኞን አይለቅም። ሁልጊዜ በየዓመቱ ቀኑ ዝቅ ሊል ይችላል፣ ከፍ ሊል ይችላል እንጂ አብይ ጾም ሁልጊዜ በየዓመቱ ሰኞን አይለቅም። ከየካቲት 1 ወደ ጥር 30 ዝቅ አይልም። ከየካቲት 1 ወደ ጥር 30 ዝቅ አይልም። እንዲሁም ደግሞ ከመጋቢት 5 ወደ መጋቢት 6 ከፍ አይልም። በመካከሉ 35 ቀናት አሉ። በእነዚህ ቀናት ያው ሲመላለስ ይኖራል ማለት ነው። በሶስተኛ ደረጃ ደግሞ አብይ ጾም ለምን ተባለ ስንል መድኃኒታችን ኢየሱስ ክርስቶስ ሶስቱን አርእስተ ኃጣውእ በዚህ ሱባኤ በዚህ ጾም ድል አድርጓል። 40 ቀን ከጾመ በኋላ ተራበ ይላል። ስለዚህ ከዛ ዲያብሎስ መጥቶ መጀመሪያ በስስት ፈትኖታል፣ በትዕግስት ድል አድርጎታል። እንደገና በትዕቢት ሲመጣ ደግሞ በትህትና ድል አድርጎታል። በፍቅረ ነዋይ ሲመጣ በጸሊአ ነዋይ ድል አድርጎታል። ስለዚህ ሶስቱን አርእስተ ኃጣውእ ድል ስላደረገ አብይ ጾም ይባላል ማለት ነው። አንደኛ ራሱ ስለጾመው፣ ሁለተኛ በቁጥር ከሁሉም አጽዋማት ስለሚበልጥ፣ ሶስተኛ ሶስቱን አርእስተ ኃጣውእ ድል ስላደረገ አብይ ጾም ይባላል። ሌላው እንግዲህ ከአብይ ጾም የመጀመሪያው ሳምንት ሰባቷ ቀን የመጀመሪያዋ ሳምንት በሁለት ስም ትጠራለች። ዘወረደና ጾመ ሕርቃል ይባላል። የመጀመሪያው ሳምንት የአብይ ጾም ሳምንት ዘወረደ ለምን ተባለ? የመጀመሪያው ሳምንት ዘወረደ ለምን ተባለ የሚለውን ስናይ ባጭሩ በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይላል። ወደ ምስጢረ ሥጋዌ ነው የሚወስደን። ዘወረደ ማለት መድኃኒታችን ኢየሱስ ክርስቶስ ለአዳም በገባለት ቃል ኪዳን መሰረት ከሰማየ ሰማያት ወርጄ ከድንግል ማርያም ተወልጄ አድንሃለሁ ብሎ በገባው ቃል መሰረት ከሰማይ ወደዚህ ምድር መምጣቱን፣ ከሰማይ ወደ ምድር መውረዱን፣ ከቅድስት ድንግል ማርያም በድንግልና ተጸንሶ በድንግልና መወለዱን የሚያሳይ ነው። ስለዚህ ዘወረደ ማለት ከሰማይ የወረደ ከሰማይ የመጣ ማለት ነው። የዮሐንስ ወንጌል ምዕራፍ 1 ምንድን ነው የሚለው? ቀዳሚሁ ቃል ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ወረድ ብሎ ቁጥር 14 ላይ ያም ቃል ሥጋ ሆነ። ያ እግዚአብሔር ቃል በቀዳሚነቱ ከአብና ከመንፈስ ቅዱስ ጋር በእኩልነት የነበረ እንዘ ኢየዐርቅ እመንበረ ስብሐቲሁ ከዙፋኑ ሳይለይ ከሶስትነቱ ሳይለይ ወደዚህ ምድር መጣ ይለናል። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በራሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ወደዚህ ምድር መጥቶ አዳነን ይላል። ስለዚህ ዘወረደ ማለት ከሰማይ ወደዚህ ምድር የወረደ ማለት ነው። በሁለተኛ አጠራር ጾመ ሕርቃል ይባላል። ጾመ ሕርቃል ባጭሩ ጾመ ሕርቃል የጾሙት በኢየሩሳሌም የሚኖሩ ኦርቶዶክሳውያን ክርስቲያኖች የጾሙት ነው። የጾሙት ደግሞ ለሮሙ ንጉስ ለንጉሱ ለሕርቃል ነው። የጾሙበት ምክንያት ደግሞ የፋርስ የባቢሎን ንጉስ በኃይል መጥቶ ኢየሩሳሌምን ወሮ ዕፀ መስቀሉን ማርኮ ወስዶት ነበረ ወደ ፋርስ። ስለዚህ ይህን መስቀል ለማስመለስ ክርስቲያኖቹ በጦርም በተለያየ ምክንያት ደክመው ስለነበር አቅም ስላልነበራቸው የሮሙን ንጉስ ሕርቃልን አግዘን፣ እርዳን፣ መስቀሉን አስመልስልን ሲሉት ቅዱሳን አባቶቻችን ሐዋርያት ሰው የገደለ እድሜ ልኩን ይጹም ይላል። ስለዚህ ወደ ጦርነት ሲገባ ደግሞ ያው ሰው መግደል ነው። እንዴት እሆናለሁ አላቸው። የአንድ ሰው እድሜው ቢበዛ 70 80 ነው። ስለዚህ ያንተን እድሜ ተከፋፍለን እኛ እንጾምልሃለን፣ አንተ ብቻ መስቀሉን አስመልስልን ብለው ይህንን መልእክት ሲልኩለት የሮሙ ንጉስ ንጉስ ወርቃል ወደ ፋርስ ዘምቶ የፋርስን ንጉስ ድል አድርጎ ዕፀ መስቀሉን አስመልሷል። በዚህ ምክንያት ከዘወረደ በተጨማሪ ጾመ ሕርቃል እየተባለ የመጀመሪያው ሳምንት ሰባቱ ቀን ይጾማል ማለት ነው። ስለዚህ አብይ ጾም አባቶቻችን ሲደነግጉ ዘወረደ እስከ 12 ሰዓት እንዲጾም አዘዋል። ዘወረደ ወይም ጾመ ሕርቃል እስከ 12 ሰዓት እንዲጾም አዘዋል አባቶቻችን። 40ው ቀን ደግሞ ኢየሱስ ክርስቶስ የጾመው እሱ ደግሞ እስከ 11 ሰዓት እንዲጾም አባቶቻችን ስርዓት ሰርተዋል። ሰሙነ ሕማማት ግን ሁልጊዜ እንደተለመደው እስከ 13 ሰዓት እስከ ምሽቱ 1 ሰዓት እንድንጾም አባቶቻችን ስርዓት ሰርተውልናል። ስለዚህ የመጀመሪያውን ሳምንት እስከ 12 ሰዓት እንጾማለን። ቀጥሎ 40ውን ቀን እስከ 11 ሰዓት እንጾማለን። ሰሙነ ሕማማትን ደግሞ እስከ ምሽቱ 1 ሰዓት እንጾማለን ማለት ነው። ስለዚህ 40ውን ቀን የጾመው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ብለናል። አብይ ጾም ጾመ ኢየሱስ እያልን የምንጠራው ይህንን 40ውን ቀን ቅድም እንደጠቀስኩላችሁ በማቴዎስ ወንጌል ምዕራፍ 4 ከቁጥር 2 ጀምሮ መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። ለምን ጾመው የሚለውን ስናይ የመጀመሪያው አብነት አርአያ ምሳሌ ሊሆን ነው። ኢየሱስ ክርስቶስ ሲያስተምር ምንድን ነው ያለው? ከእኔ ተማሩ ነው። ጾምን የተማርነው ከክርስቶስ ነው። ጸሎትን የተማርነው ከክርስቶስ ነው። ፍቅርን የተማርነው ከክርስቶስ ነው። ሁሉን ከእኔ ተማሩ ነው ያለው። በዚህ አጋጣሚ ምዕመናን ከማን እንማር አትበሉ። ሰው ክፉም ደግም ሊሆን ይችላል። እኛ ተስፋ ያደረግናቸው ሰዎች ሊወድቁ ይችላሉ። ስለዚህ ሁላችንም ከማን እንማር? ከክርስቶስ። ጾምን ያስተማረን ራሱ ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ 40 ቀን ከጾመ በኋላ ተራበ ይላል። የማይራበው የማይጠማው አምላክ 40 ቀን 40 ሌሊት ከጾመ በኋላ ተራበ። መራቡን ያወቀ ዲያብሎስ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀረበና የእግዚአብሔር ልጅ እንደማይህ ርቦሃል፣ ተርበሃል፣ ይህንን ድንጋይ ዳቦ አድርግና አንተም እኔም እንብላ ብሎ በምግብ ፈተነ። አዳምንና ሔዋንን በምግብ ፈትኖ የጣለ አሁንም ሌላ ምክንያት ቢያጣበት በስስት መጣ። ልክ አንዳንድ ጊዜ ስንርብ ሲርበን እንጎመጃለን። ሔዋን መጀመሪያ በስስት ነው የወደቀችው፣ በመጎምጀት የበለሱ ፍሬ አማራት፣ አስጎመጃት፣ ለመብላት ሳሳች። ስለዚህ በምግብ ሊጥለው መድኃኒታችን ኢየሱስ ክርስቶስን ሰይጣን ምን አለው? ይህን ድንጋይ ዳቦ አድርግና እንብላ ብሎ ሲፈትነው ምንድን ነው ያለው? የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ ብሎ አሳፈረው። በምግብ ሊፈትነው ሲመጣ፣ ሁለተኛ ደግሞ በትዕቢት ነው የፈተነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ በስስት ሲመጣ በምን ድል አደረገው? በትዕግስት። በምግብ ሊፈትነው ሲመጣ በትዕግስት ማለት ባለመብላት አሳፍሮታል። ሁለተኛ በትዕቢት ምንድን ነው ያለው? የእግዚአብሔር ልጅ ከሆን ወደ ታች ራስህን ወርውር ነው ያለው። ሁለተኛው ፈተና መላእክቱን ስላንተ ያዛላቸዋል። እስቲ ራስህን ወደ ታች ወርውርና እግዚአብሔርነትህን ግለጥ። አንተ የእግዚአብሔር ልጅ ከሆንክ፣ ፈጣሪ ከሆንክ ራስህን ወደ ታች ወርውርና እስቲ ባለመሞት አምላክነትህን ግለጥ ሲለው በትዕቢት ነው። አዎ እግዚአብሔር ነኝ በል እንዲል እችላለሁ፣ ወደ ታች ተወርውሬ ወድቄ ሳልቆስል ሳልሞት እነሳለሁ ብሎ የትዕቢት ቃል እንዲናገር ነው የፈለገው። መድኃኒታችን ኢየሱስ ክርስቶስ ግን ምንድነው ያለው? አምላክህን እግዚአብሔርን አትፈታተነው ተብሏል። አትፈታተነው። አምላክነቱን ራሱ ያውቃል። ሲወደታይ ወድቆ ሳይሞት ከቀረ እኔ እገላገላለሁ፣ አምላክ መሆንነቱን አረጋግጣለሁ ብሎ ነው። ኢየሱስ ክርስቶስ ግን ምንድነው ያለው? አምላክን አትፈታተነው ተብሎ ተጽፏል ብሎ አሳፍሮታል። ሶስተኛው በፍቅረ ንዋይ ነው የመጣው። ፍቅረ ንዋይ ማለት ምንድነው? ለሶስተኛ ጊዜ ኢየሱስ ክርስቶስን ወደ ረጅም ተራራ ወሰደውና ዓለምን ሁሉ አሳየው። ወርቁን፣ ብሩን፣ ሀብቱን ሁሉን ካሳየው በኋላ ይሄ ሁሉ ሀብት ንብረት፣ ወርቁ፣ ብሩ የኔ ነው፣ ለኔ ብትሰግድልኝ እሰጥሃለሁ አለው። መድኃኒታችን ኢየሱስ ክርስቶስ ግን ምንድን ነው ያለው? ሂድ አንተ ሰይጣን ለአምላክህ ብቻ ስገድ ተብሏል። አሳፈረው። ሂድ አንተ ሰይጣን ለፈጣሪ ብቻ ስገድ ተብሏል ብሎ በፍቅረ ንዋይ በገንዘብ ድል ሊያደርገው ሲመጣ በጸሊአ ንዋይ። ብዙ ጊዜ እኛ የምንፈተነው በገንዘብ ነው። ወርቁ፣ ብሩ፣ ብልጭልጭቱን ስናይ ሁላችንም በገንዘብ ፈተና እንወድቃለን። ኢየሱስ ክርስቶስ ግን በጸሊአ ንዋይ ሰይጣንን ድል አድርጎታል። እንግዲህ ይህንን ነው እኛም ብንጾም ሰይጣንን ድል ታደርጉታላችሁ፣ ከፈተና ታመልጣላችሁ ሲለን ይህንን ቃል መድኃኒታችን ኢየሱስ ክርስቶስ አስተምሮናል። እንደገና ሲያስተምር ምንድን ነው ያለው? ስለ ጽድቅ የሚራቡ ብፁዓን ናቸው ነው። ስለ ጽድቅ ስለ እግዚአብሔር ብለው የሚራቡ የሚጠሙ የሚጾሙ ብፁዓን ናቸው። የማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ይሄን ያስተማረን። እንደገና ደግሞ ምንድን ነው ያለው? ስትጾሙም እንደ ግብዞች አትሁኑ። ስትጾሙ እንደ ግብዞች አትሁኑ። ግብዞች ለታይታ፣ ለከንቱ ውዳሴ፣ ለተርእዮ ይጾማሉ። እናንተ ግን ይህንን አታድርጉ። እንዳውም ስትጾም ራስህን ተቀባ ነው የሚለው። በስውር የሚያይ አምላክ በግልጥ ይከፍልሃል። ስለዚህ ይህንን ሲያስረዳን መድኃኒታችን ኢየሱስ ክርስቶስ እንደ ግብዞች አትጠውልጉ፣ ጾመኛ አትምሰሉ። እኛ የምንጾመው ሰይጣንን ድል ለማድረግ እንደገና ደግሞ ጾም ደግሞ የነፍስም ስራ ስለሆነ ስጋችንን ለነፍሳችን የምናስገዛበት ስለሆነ እንጾማለን። ስለዚህ ጾም ምንድነው? ሕግ ነው። ክርስቶስም ያስተማረን ይህንን ነው። በጾም ሰይጣንን ድል እንደምናደርገው። እንደገና በዚህ በማርቆስ ወንጌል ምዕራፍ 9 ቁጥር 29 ላይ አንድ ቃል አለ። አንድ ልጁ የታመመበት ሰው በሰይጣን የተያዘበት ልጁን ይዞ ወደ ሐዋርያት መጣ። ሐዋርያት ሊያድኑት አልቻሉም። ከዚህ በኋላ ወደ ኢየሱስ ክርስቶስ መጣ። እባክህ አለማመኔን እርዳው፣ ፈውስልኝ፣ አድነውልኝ አለ። ምንድነው እንዴት ነው የሚያደርገው ሲለው ልጄን በጨረቃ ይነሳበታል፣ ሌሊት ሌሊት ይነሳበታል፣ ማታ ማታ ይነሳበታል፣ እባክህ አድንልኝ አለው። መድኃኒታችን ኢየሱስ ክርስቶስ ምንድን ያለው? ይህ አይነት ሰይጣን ይህ አይነት ጋኔን በጾምና በጸሎት ካልሆነ ሊወጣ አይችልም ነው ያለው። ከደዌ ሥጋ ለመፈወስ ከአጋንንት ቁራኝነት ለመላቀቅ ጾም ወሳኝ ነው፣ ጾምና ጸሎት። ስለዚህ መድኃኒታችን ኢየሱስ ክርስቶስ ያለው ምንድነው? እንደ አይነት ርኩስ መንፈስ የያዘው ሰው ከደዌ ለመፈወስ ጾም ያስፈልጋል። ልጄን በጨረቃ ይነሳበታል፣ ልጄን ማታ ማታ ይነሳበታል፣ ልጄን ሌሊት ሌሊት ይነሳበታል አለ። እንደው ምዕመናን እኛስ ምንድን ነው የሚነሳብን? ሲመሽ ምንድን ነው የሚነሳብን? የኛስ የሚፈታተነን ምንድን ነው? ይሄ ልጄ ማታ ማታ ያመዋል። እኛ ሲመሽ ምንድን ነው? ብዙዎች ሲመሽ ወደ ማታ ምንድን ነው የሚሰማቸው? ግማሹ ወደ ጭፈራ፣ ወደ ዳንስ ቤት፣ ግማሹ ወደ ስካር፣ ወደ መጠጥ፣ ግማሹ ሲመሽ ወደ ዝሙት፣ ግማሹ ወደ ስርቆት፣ ወደ ሱስ። ሲመሽ ለጸሎት መቼ ነው የምንዘጋጀው? ሲመሽ ለንስሐ መቼ ነው የምንዘጋጀው? ሲመሽብን ወደ የት ነው የምንሄደው? ወደ እግዚአብሔር እንድንመለስ እግዚአብሔር ይርዳን። ስለዚህ ዋናው በጾም ወቅት አጋንንትን ድል ማድረግ እንደሚቻል መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ሌላው ልበ አምላክ ዳዊት ምንድን ነው ያለው? ጉልበቶቼ በጾም ደከሙ። አያችሁ፣ ዳዊት ንጉሥ ነው። እግዚአብሔር እንደ ልብ ያለው ነው። ግን ሁልጊዜ ስለሚጾም፣ ሁልጊዜ ስለሚጸልይ፣ ሁልጊዜ ስለሚሰግድ ጉልበቶቼ በጾም ደከሙ አለ። የኛ ጉልበት የደከመው በምንድን ነው? በስግደት ነው የደከመው የኛ ጉልበት? በጾም ነው? በጸሎት ነው? በዚህ ከሆነ በረከት አለው፣ ዋጋ አለው። እንደገና ደግሞ ምንድን ነው ያለው ልበ አምላክ ዳዊት? በተጨማሪ የተናገረው አለ። ወስሕከ ሥጋየ በኃጢአ ቅብ፣ ቅቤ በማጣት ያማረ ነገር ስላልተመገብሁኝ ጉልበቶቼ ደከሙ፣ ስጋዬ ከሳ፣ ሰውነቴ ደከመ ይላል። ስለዚህ በጾም አግበስብሶ መብላት አይደለም። እንደገና ደግሞ ሐዋርያው ቅዱስ ጳውሎስ የተናገረው አንድ ቃል በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ ስለ ክርስቶስ ይላል። ስለ ክርስቶስ በድካም፣ በመንገላታት፣ በችግር፣ በስደትም በጭንቀትም ስደክም ያን ጊዜ ግን ኃይለኛ ነኝ ይላል። በጾም ስደክም ስለ ክርስቶስ አለ። ስንገላታ ስለ ክርስቶስ፣ ስለ ክርስቶስ ብዬ ስቸገር ስደክም በጭንቀትና በመከራ ሳልፍ ያን ጊዜ ስደክም ኃይለኛ ነኝ። በጾም ነው፣ በጸሎት ነው፣ በስግደት። ስለዚህ ስጋችን ሲደክም ነፍሳችን ትበረታለች። ስጋችን ሲዝል ውስጣችን በሐሴት ይሞላል። የነፍስ ክብር። ለዚህ ነው እኮ ክብርህን ሳይ ወእጸግብ በርእየ ስብሐቲከ፣ ክብርህን ሳይ እጠግባለሁ። ይሄ እኮ ነው የልበ አምላክ ዳዊት ቃል። ክብርህን ሳይ እጠግባለሁ። ዝማሬው፣ ቅዳሴው፣ ማህሌቱ ዘያጠልል አዕጽምተ እምብዝኀ ጣዕሙ፣ ከጣዕሙ ብዛት የተነሳ የመላእክት ዝማሬ ክብርህን ሳይ እጠግባለሁ። እኛ እኮ የምናስበው ድካማችንን፣ ረሃባችንን፣ ችግራችንን ብቻ ስለምናይ ነው እንጂ ይህንን ስናይ፣ ክብሩን ስናይ፣ የተደረገልን ስናይ እውነት ተመስጦ እኮ ነው። በቅዳሴው መካከል፣ በማህሌቱ መካከል፣ በሰዓታቱ፣ በእነዚህ በመንፈሳዊ አገልግሎት ሁሉ ደስ ይለኛል፣ ክብርህን ሳይ እጠግባለሁ አለ ልበ አምላክ ዳዊት። እና መጾም መጸለይ ክብር ነው። መጾምና መጸለይ ዋጋ አለው። ይሄ ነው እኮ መጾም፣ መጸለይ፣ እግዚአብሔርን ማመስገን፣ ማስቀደስ፣ በማህሌቱ፣ በስብሐተ ነግሁ፣ በሰዓታቱ በዚህ መሳተፍ የመላእክትን ምግብ መመገብ ነው። የመላእክት ምግብ ምንድን ነው? ምስጋና ነዋ። የመላእክት ምግብ ምንድን ነው ስል ቅዳሴ ነው። የመላእክትን እንጀራ የሰው ልጆች በሉ። ወህብስተ መላእክቱ በልዑ እጓለ እመሕያው። ስለዚህ ይህን ይመስላል። ሌላው በጾም ወቅት ያው ከጾም የሚቀድም አለ። ከመጾማችን በፊት ፍጹም እምነት ሊኖረን ይገባል። ፍቅር ሊኖረን ይገባል። ይቅርታ ልናደርግ ይገባል። ከቂም በበቀል ልንርቅ ይገባል። ይህንን ስናደርግ በረከት እናገኛለን። ለምን ሲባል ንስሐ ገብተን ስንጾም ጸሎቱ ዋጋ አለው። በንስሐ ወቅትም እንደው አንዳንድ ሰዎች ንስሐ አይሰጥም ይላሉ። ይሰጣል። በጾም ወቅት ነው ንስሐ የሚሰጠው። ምን ማለት ነው? በጾም ወቅት ጾሙን ጨመር፣ ጸሎቱን ጨመር፣ ስግደቱን ጨመር፣ ምጽዋቱን ጨመር አድርጎ ማገልገል መገልገል ነዋ። ወደ ንስሐ አባቶቻችን እንሄዳለን። ከጾሙ ጨመር አድርጎ ይሰጡናል።
ከስግደቱም ከጸሎቱም ከምጽዋቱም ይሄ ነው። ስለዚህ ቅዱስ ያሬድ ደግሞ ምንድነው ያለው? ህዋሳት ሁሉ ይጹሙ ነው። ምዕመናን ህዋሳት ሁሉ እንዲጾሙ ግድ ይላል። አምስቱ የስሜት ህዋሳት ይባላሉ። ይህን ሁላችሁም ታውቃላችሁ። ለምንድን ነው ሆዳችን ብቻ የሚጾመው? ሆዳችን ብቻ ከእንጀራ ብቻ ከምግብና ከመጠጥ ብቻ ከእንጀራና ከውሃ ብቻ የምንጾመው እስከ መቼ ነው? ዓይን ይጹም ይላል። ዓይን እኮ የተፈጠረው ለማየት ነው። ግን ዓይናችን ዝም ብሎ ሱሰኛ ከሆነ፣ ዓይናችን ካገኘው ጋር አብሮ የሚዞር ከሆነ ምኑን ጾም ነው ምዕመናን? ስለዚህ የመጀመሪያው ቅዱስ ያሬድ ምን ይላል? ዓይን ይጹም። ምን ከማለት? ክፉ ከማየት። ዓይን ክፉ ከማየት ሊጾም ይገባል። እንደገና ደግሞ ጆሮ ክፉ ከመስማት። የጆሮ የተፈጠረበት ዓላማው መስማት ነው። ግን የሰማነውን ሁሉ ወደ ውስጥ አስገብተን ስራ ላይ እናውለው ካለ እብደት ነው ምዕመናን። ስለዚህ ጆሮአችንም ክፉ ከመስማት ሊቆጠብ ይገባል። ሌላው ዋናው አፍ ይጹም ይላል። አንደበት እሳት ነው፣ አንደበት እሳት ነው ይላል። ይቺ መርዛማ ምላሳችን አንደበታችን ሊጾም ይገባል። ክፉ ከመናገር፣ ሰውን ከማቁሰል፣ ሰውን ከማስቀየም። ይህንን ካላደረግን ምንን ጾም ነው ምዕመናን? እንደገና አንደበታችን ይዘምር እንጂ፣ አንደበታችን ያመስግን እንጂ፣ አንደበታችን እግዚአብሔርን ይባርክ እንጂ ምዕመናን። ስለዚህ አንደበታችን ክፉ ከመናገር ሰውን የሚያረክሰው ይህ ነው ብሎ ክርስቶስ የተናገረው። የሁሉ ጉዳይ አስፈጻሚ እኮ አፍ እኮ ነው፣ ምላስ እኮ ነው ምዕመናን። ስለዚህ ለአንደበታችን ጠባቂ ያደርግልን፣ ለአንደበታችን መዝጊያ እግዚአብሔር ያበጅልን። በብዙ ነገር ሰውን ያስቀየምነው የበደልነው በምላሳችን ነው። ስለዚህ አፍ ይጹም፣ ምላስ ይጹም፣ አንደበት ይጹም ይላል። ሌላው እጅ ይጹም። እጃችን ክፉ እንዳይሰራ ይመጹት እንጂ እጃችን መልካም ነገር እንዲሰራ፣ ለምጽዋት እንዲዘረጋ፣ ለጸሎት እጃችን እንዲዘረጋ። ኢትዮጵያ እጆቿን ትዘረጋለች ነው እኮ የተባለው። ስለዚህ እጃችን ለምጽዋት፣ ለጸሎት፣ ለምስጋና እንዲዘረጋ፣ እግራችንም ቢሆን የት ነው የኛ እግር የሚሮጠው? መሸ ነጋ እግራችን የሚሮጠው የት ነው? ወደ እግዚአብሔር ቤት ነው? ወደ ቅዳሴ ነው? ወደ ሰዓታቱ ነው? ወደ ምህላው ነው? ወደ ሱባኤው ነው? ስለዚህ እግራችንም አልባሌ ቦታ እንዳይሄድ እግዚአብሔር እግራችንም ወደ መልካም ነገር ይመልስልን። ስለዚህ የምንጾመው እኛ ምንድነው? በፍጹም እምነት ይሆንልኛል፣ ይደረግልኛል ብለን እንድንጾም ያስፈልጋል። ለምን? ያለ እምነት ከንቱ ነው ምዕመናን። ያለ እምነት የምናደርገው ሊያድነን አይችልም። ስለዚህ ምንድነው? ንስሐ ገብተን በፍቅር ሆነን በይቅርታ ሆነን ልንጾም ያስፈልጋል። ጾም ማለት ይሄ ነው ምዕመናን። በትህትና ሆነን ከስርቆት ርቀን፣ ስርቆት ሲባል ያው ገንዘብ ብቻ አይደለም ታውቁታላችሁ። ስለዚህ ከቅናት ርቀን፣ ከምቀኝነት ርቀን፣ ከቂም ከበቀል ምዕመናን ቂሙን እንዴት እንርሳው? በቀሉን እንዴት እንተው? ይሄ እኮ ነው ያስቸገረ። ቂመኞች፣ በቀለኞች፣ አድመኞች ሆን ፍቅር የለንም። ስለዚህ ፍቅር ከሌለ ደግሞ ከንቱ ነው፣ የረሃብ አድማ ነው። ከምግብና ከመጠጥማ እኮ ሁልጊዜ እንጾማለን እኮ ምንም። ስለዚህ ይህን እንድናደርግ ነው አባቶቻችን እንደው ምንድን ነው የሚለው? የቁርሴ ለነፍሴ ነው አይደል? ጾመን ምሳ ላይ ደርቦ መብላት ሳይሆን የቁርሳችንን ለነፍሳችን ለኔቢጤ ለምጽዋት መስጠት ነው። አማርጦ መመገብ ደርቦ መብላት ሳይሆን ምጽዋት መስጠት ነው። ስለዚህ ይህን እንድናደርግ የተራበ በማብላት ብራብ አብልታችሁኛል፣ የተጠማ በማጠጣት ብጠማ ጠጥታችሁኛል። ስለዚህ ይህንን ስናደርግ ጾማችን የተቀደሰ ጾም ይሆናል። ምዕመናን እንዳው በእውነት እንዳው የኛ ጾም እንዳው በእውነት እውነት የተቀደሰ ጾም ነው ምዕመናን፣ የተቀደሰ ጾም ነው። እስቲ ሁላችሁም ራሳችሁን አስቡት። እስቲ ስለ ጾም አንድ ጥያቄ ልጠይቃችሁ። ገዳም ሄዳችሁ እዩስ፣ ገዳም ሄዳችሁ ዋልድባ ሄዳችሁ እስቲ ስለ ጾም ምንም ማስተማር ሳይጠበቅብን ቋርፍ እኮ ነው የሚመገቡት። ስራ ስሩን ቅጠል እኮ ነው የሚመገቡት። ጤፍ እያለ ያማረ ምግብ እያለ ቋርፍ እየበሉ እስቲ ማኅበረ ሥላሴ ሂዱ። ኧረ እንደው ከዚሁ ደብረ ሊባኖስና ዝቋላ ሄዳችሁ እዩ። ማኅበረ ሥላሴ ሄዳችሁ ብታዩ ምንድን ነው የሚበሉ? ግርድፍ እኮ ነው ያልጣመውን። ስለዚህ ቆሎ እየበሉ እኮ ነው አባቶቻችን፣ ለያውም በቀን አንድ ጊዜ ያማረ የጣፈጠ የለሰለሰ ምግብ ሳይመገቡ ፈጣሪያቸውን ያገለግላሉ። በእነሱ ጸሎት እኮ ነው ያለ ነው። የአባቶቻችን የገዳማውያን ጸሎታቸው በረከታቸው አሁንም ይደርብን። ስለዚህ ይህንን ስናደርግ ሁላችንም በረከት እናገኛለን። ይህንን ስናደርግ ሁላችንም እንቀደሳለን። ስለዚህ ጾም ማለት ባጭሩ ጾም ማለት ሰዓት መቁጠር አይደለም። ስንት ሰዓት ደረሰ ሰዓት ማየት አይደለም። ቀን መቁጠር አይደለም። አንዳንድ ጊዜ ገጥሟችሁ ከሆነ ሲጸልዩ ገጽ የሚቆጥሩ አሉ። ስንት ገጽ ቀረኝ፣ ስንት ወረቀት ቀረኝ። አሁን የጸሎት ይባላል? እውነተኛ ጾም ከሆነ ስንት ሰዓት ነው? ሰዓት መቁጠር ቀን መቁጠር አይደለም። ለምን ሲባል ወደ ገነት በረን የምንገባበት ከእግዚአብሔር የተሰጠን ሁለት ክንፍ ጾምና ጸሎት ነው። ታላቅ ሁለት ክንፍ አባቶቻችን ጾምና ጸሎትን ሁለት ክንፍ ወደ ገነት በረን የምንገባበት የተሰጠን ከእግዚአብሔር ዘንድ ጾምና ጸሎት ነው። ምን ይላሉ አባቶቻችን? ጾም የጸሎት እናት ይሏታል። የምን እናት? ጾም የጸሎት እናት ናት። ስንጾም እንጸልያለን። እንደገና ደግሞ የዝምታ እህት። ስንጾም ሲርበን ምንድን ነው የምንለው? ዝም ስክን እንላለን። ስለዚህ ጾም የዝምታ እህት ናት፣ የእንባ ምንጭ ናት ይላል። ጾም ምንድናት? የእንባ ምንጭ። ስንጾም እንጸልያለን። ስንጸልይ ዝም እንላለን። ዝም ስንል ደግሞ እንባችን ይመጣል። ስናለቅስ ደግሞ ምንድነው ትዝ የሚለን? ኃጢአታችን ትዝ ይለናል። እናለቅሳለን፣ እንረጋጋለን። ስለዚህ ይህ ነውና ይህን እንድናደርግ እግዚአብሔር ይርዳን። መድኃኔ ዓለም በቸርነቱ ሁላችንንም በጾምና በጸሎት እንድንበረታ እግዚአብሔር ይርዳን። እንግዲህ በአብይ ጾም ሁላችሁም እንደምታውቁት ያው የበረከት ወቅት ነው። ምን አለ? ሌሊት ሰዓታት አለ፣ ስብሐተ ነግህ አለ፣ የቅዱስ ያሬድ ድርሰቶች፣ ጾመ ድጓው፣ ምዕራፉ፣ ዜማው፣ ይሄ ብቻ ሳይሆን ሰዓታቱና ምህላው ቅዳሴው ሁሉ የሚከናወነው በዚህ ወቅት ነው። ስለዚህ እንድንጾም በተለይ ከንስሐ አባቶቻችን ጋር እየተገናኘን ንስሐ ገብተን እንድንጾም እግዚአብሔር ይርዳን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን ድንግል ማርያም ምልጃና ጸሎት የእግዚአብሔር ቸርነት አይለየን። በዚህ ሱባኤ በዚህ ወቅት የተጣላን ታርቀን የራቅን ቀርበን ንስሐ በመግባት ጾመን ጸልየን ቅዱስ ሥጋውን ክቡር ደሙን እንድንቀበል የእግዚአብሔር ቸርነት ከሁላችን ጋር ይሁን። ወስብሐት።